ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ የቻናላችን ቤተሰቦች ለዚህ ቻናል ድጋፍ እንድታደርጉ በአክብሮት እየጠየቅን፣ በትናንትናው ዕለት በፕሮግራማችን ላይ ከፍተኛ ድጋፍ በማድረግ ዘላለም ጅማ ላደረክልን ድጋፍ ከልብ ከልብ እያመሰገንን፣ በዚህኛው ፕሮግራማችን የምንመለከተው የማንቸስተር ዩናይትድ በኦልትራፎርድ በብራይተን 3-1 የተሸነፈበትን ጨዋታ በተወሰነ መልኩ መነሳት ያለባቸውን ነጥቦችን አንስተን እንወያያለን። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ፣ ዩናይትድ በዘንድሮ የውድድር ዓመት ለስድስተኛ ጊዜ በፕሪሚየር ሊግ በሜዳው ተሸንፏል። በፕሪሚየር ሊጉ በ22 ጨዋታ 12 ጨዋታዎችን አላሸነፈም። 10 ጨዋታዎችን ተሸንፏል ከ22 ጨዋታ። ይሄ ደግሞ በቡድኑ ታሪክ ከ1893/94 በኋላ ለመጀመሪያ ጊዜ የተመዘገበ ነው። ዩናይትድ ገና 22 ጨዋታ ላይ ሆኖ ከ10 እና ከዛ በላይ ሽንፈት በሊጉ ሲያጋጥሙ ይሄ በታሪክ ለመጀመሪያ ጊዜ ነው። በሜዳው ስድስት ጨዋታ ተሸንፏል። ካለፉት 10 ጨዋታዎች ሁለት ነው ማሸነፍ የቻለው። እነዚህ ሪከርዶች በዩናይትድ ቤት አሰልጣኙን ጨምሮ ተጫዋቾችንም ትልቅ ትልቅ አሳሳቢ ጉዳይ ውስጥ ከቷል። ሩበን አሞሪምም ከጨዋታው በኋላ በሰጡት መግለጫ፣ ፕሮግራማችንን ስንጀምር ምናልባት በዚህ ቡድን ታሪክ ውስጥ የመጨረሻ ደካማው፣ የምንጊዜውም ደካማው ቡድን ይሄኛው ይመስለኛል። በዩናይትድ እግር ኳስ ታሪክ ውስጥ ደካማው ዩናይትድ ይሄ ዩናይትድ ነው በማለት ነው የጠቀሱት። ይህን እንዲሉ ያስቻለው ምክንያት ምንድን ነው? ከተደጋጋሚ በሜዳ አለማሸነፍ ወይስ ያለፉትን ጥረቶች አለማስቀጠል ወይስ አሰልጣኙ በጨዋታው ላይ የተመለከቱት የ quality ልዩነት፣ ቡድኑ ከሚከተለው አጨዋወት ጋር ተስማሚ የሆኑ ተጫዋቾች አለመኖራቸው በድጋሚ የተመለከትንበት ጨዋታ ነበር። ይህንን ተከትሎ ነው ወይ ሩበን አሞሪም እንዲህ አይነት አስተያየት የሰጡት? የዩናይትድ ሽንፈት ግን መንስኤው ምንድን ነው? የብራይተን ጥንካሬ ወይስ የሰሞንኛው የዩናይትድ ብቃት ለዚህ ጨዋታ ያላቸውን ዝግጁነት አውርዶ በሰሞኑን በራስ መተማመን ለዚህ ጨዋታ ብዙም ሳይዘጋጁ በቀረቡበት መንገድ እጅጉን እጅጉን የሚያስከፋ ውጤት ነው የተመዘገበው። ነገር ግን ከጨዋታው በፊት ቅድመ ጨዋታ ግምገማ ስናደርግ አንድ ሀሳብ አንስተን ነበር። በፕሪሚየር ሊጉ አንድ ቡድን ወጥ የሆነ ብቃት እያሳየ ነው፣ ወደ ራሱ character እየተመለሰ ነው፣ ሊጉን adapt አድርጓል፣ በዚህ ሊግ ተፎካካሪ ሆኖ ራሱን ወደ ተሻለ ደረጃ ማሻገር ይችላል ብለን በድፍረት ከምንናገርባቸው ምክንያቶች መካከል አንዱ በተጋጣሚ ሜዳ ማሸነፍ፣ በራሱ ሜዳ ደግሞ ያለውን እድል ተጠቅሞ 3 ነጥብን ማሳካት ነው። ከነዚህም መካከል በተለያየ level ላይ የሚገኙ ክለቦችን ባስተናገደ ቁጥር ወሳኝ ነጥቦችን ማግኘት አለበት ብለን የተለያዩ የጨዋታ መንገድ የሚከተሉ መካከለኛ ክለብ ነገር ግን ለሊጉ ታላላቅ ክለቦች፣ በተለይ ለ top six ክለቦች ፈታኝ የሆኑትን ቡድኖች አንስተን ነበር። በመጀመሪያ ደረጃ ያነሳነው የፋቢያን ሁዝለር ብራይተንን፣ የአንዶኒ ኢራኦላ ቦርማውዝን፣ እነዚህን ክለቦች አንድ ቡድን በሜዳውም ከሜዳውም ውጭ 3 ነጥብ ለማግኘት የሚቸገር ከሆነ ፕሪሚየር ሊጉ ፈታኝ ካደረጉ፣ ሊጉ ፈታኝ እንዲሆን ካስቻሉ ምክንያቶች መካከል እንደነዚህ አይነት ክለቦች በሊጉ ውስጥ መኖራቸው ነው። ምክንያቱም ከትላልቅም ከመካከለኛ ቡድን ጋር ያላቸው አቀራረብና game plan ፍጹም የተለየ፣ ጠንካራ የሆነ፣ በአቅማቸው ባላቸው ስብስብና ጥራት ራሳቸውን በደንብ በዝውውር አጠናክሮ መቅረብ የሚችሉ ቡድኖች ናቸው፣ ኒውካስልን ጨምሮ። በእነዚህ ሶስት ክለቦች አንድ ቡድን ሲሸነፍ መመዘኛው ምንድን ነው የሚሆነው? የትልቅ ጨዋታ ዝግጁነት ወይስ እንደ ቡድን አንድ ራሱን የቻለ አስተሳሰብ መገንባት ነው? አሁን እነዚህ ሁለት ጉዳዮች በዩናይትድ ቤት በተለያየ መንገድ እየተጓዙ ናቸው። ዩናይትድ ባለፉት ጨዋታዎች በትላልቅ ጨዋታ አልፎም በጎዶሎ ትላልቅ ክለቦችን ሲያሸንፍ እያየን ነው። በርካታ ግቦችን አስተናግዶ ይሸነፋል ተብሎ ሲጠበቅ በጨዋታው እንደውም ዩናይትድ 3 ነጥብ ይገባው ነበር ብለን ስናነሳ ነበር ባለፉት ጨዋታዎች። ነገር ግን አሁን ደግሞ ዩናይትድ በድጋሚ middle class ክለቦችን ሲያገኝ እንደገና ወርዶ የሚታይበት ይሄ የወጥነት ችግር ወይም የያዘውን መንገድ አለማስቀጠል አንድ በቡድን ውስጥ ያለ መሰረታዊ ጉዳይ ላይ ትልቅ ጥያቄ የሚያስነሳ ነው። ዩናይትድ የ quality ችግር የለበትም። ነገር ግን quality ያላቸውን ተጫዋቾች አቀናጅቶ ወደ ቡድን እንደ አንድ ቡድን አቀናጅቶ ለአሸናፊነት ማዘጋጀት ደግሞ ከአሰልጣኙ አስተሳሰብ ጋር ይሄ quality በጋራ ሊጓዝ አልቻለም። ተስማምቶም በአጨዋወትም በአስተሳሰብም በተለያየ መንገድ። ብራይተን ግን በአጭር ጊዜ ከአዲሱ አሰልጣኝ ከ2016 እስከ 2020 ድረስ በተጫዋችነትና የአሰልጣኝነት ኮርስን እየወሰደ በቆየው ፋቢያን ሁዝለር በ31 32 ዓመቱ በፕሪሚየር ሊጉ እስካሁን ከ top six ክለቦች ውስጥ የተሸነፈው ከሜዳ ውጪ እሱንም በሊቨርፑልና በቼልሲ ነው። በሁለቱም ጨዋታዎች ደግሞ የፈጠረው ልዩነት በግልጽ የሚታይ ነው። በአንደኛው 45 ፍጹም የበላይነት ወስዶ ያገኘውን አጋጣሚ ወደ ግብ ሳይቀይር ቡድኑ እንግዲህ ወደኋላ በአንድ ግብ ልዩነት ብቻ መምራቱ፣ በስተመጨረሻም ተጋጣሚዎች ቼልሲና ሊቨርፑል ባላቸው quality ተጠቅመው ቡድኑ ማሸነፍ ችለዋል። ከአርሴናል በደርሶ መልስ 2 ነጥብ ማግኘት ችለዋል። ሲቲን በአሜክስ ማሸነፍ ችለዋል። ከዩናይትድ 6 ነጥብ አግኝተዋል። አምስት ግብ ዩናይትድ ላይ አስቆጥረዋል። ባለፉት ሰባት የእርስ በርስ ግንኙነት ስድስቱን ዩናይትድን አሸንፈዋል በስድስቱ ጨዋታ። ለየት የሚያደርገው ግን ፋቢያን ሁዝለር በደርሶ መልስ ማንቸስተርን ያሸነፉበት መንገድ አንድ ተመሳሳይ አይነት game plan አለው። በሁለቱም ጨዋታ አይታችሁ ከሆነ የመጀመሪያው 45 የተጠናቀቀው በ1-1 ውጤት ነው። ይቅርታ፣ የመጀመሪያው ጨዋታ 1-0 ከብራይተን ከረፍት በፊት ሲመራ ቆይቶ ከረፍት በኋላ አማድ አስቆጥሮ ዩናይትድ ወደ ጨዋታ ተመልሶ፣ ነገር ግን የጨዋታውን ፕላን ዩናይትዶች ከማጥቃት ይልቅ መከላከልን ሲያዘነብሉ እንዴት ውጤቱ እንደተቀየረ የምናስታውሰው ነው። ነገር ግን ከእሁዱ ጨዋታ የምንረዳው በዩናይትድ እና በብራይተን መካከል ዩናይትድ የቀድሞ የብራይተን የሚታወቅበት quality ላይ ተገኝቶ ብራይተን ደግሞ በዩናይትድ quality ላይ እንደተገኘ ነው የሁለቱ ቡድኖች ትልቁ የሜዳ ላይ እንቅስቃሴ። ሀሳብ ያለው ቡድን፣ ውጤቱን የፈለገ ቡድን በእንቅስቃሴ ደግሞ ከጀመረበት የጨዋታ የመጀመሪያ ደቂቃ እስከ መጠናቀቂያው ድረስ ፍላጎትም ጥረትም በአብዛኛው መልኩ ስናስተውል የነበረው በብራይተን በኩል ነው። በዩናይትድ በኩል የነበሩ እንቅስቃሴዎች ውጤታማ ያልነበሩ፣ እንደ በፊቱ ውጤት ይቀይራል ተብሎ ተስፋ እንኳ የሚጣልበት ጠንካራ የማጥቃት አቅሙን ሳናስተውል የተጫዋቾች የግል ጥረት አልፎ አልፎ የሚስተዋል ወደ ብራይተን የመጫወቻ ክልል ግምታዊ ሀሳቦች የኳስ ቅብብል ተጉዘው እድል ለመፍጠር የሚጥር ቡድን ነበር ስንመለከት የነበረው። ከሰሞኑን ዩናይትድ በተቃራኒው የነበረ ከሊቨርፑል፣ ከአርሴናል፣ በሳውዛምፕተን ጨዋታ እንዲሁም የተሸነፈበትን የካራባኦ ካፕ ጨዋታ ስንመለከት ዩናይትድ በእንዲህ መልኩ ወርዶ ባለፉት ጊዜያት ካየነው ዩናይትድ እንዲህ አይነት የወረደውን ዩናይትድ አላስተዋልንም ነበር። ጨዋታው እንግዲህ እንደተጀመረ በ5 ደቂቃ ነው ያኩቡ ሚንቴ ከካይሮ ሚቶማ የተሻገርለትን ኳስ በቀኝ እግሩ አስቆጥሮ በ5 ደቂቃ ነው ብራይተኖች መምራት የቻሉት። ብዙም ሳይቆይ በ23ኛ ደቂቃ ብሩኖ ፈርናንዴስ ጆሹዋ ዚርክዜ ላይ በተሰራው foul ካርሎስ ባሌባ foul ሰርቶ የተገኘችዋን ፍጹም ቅጣት ምት ብሩኖ ፈርናንዴስ 23ኛ ደቂቃ ላይ አስቆጥሮ ዩናይትድን ወደ ጨዋታ መመለስ ቻለ። የመጀመሪያው 45 ካስተዋልነው ጉዳዮች መካከል ብራይተን ከፍተኛ ብልጫ አድርጎ ከአንድ በላይ ግብ ማስቆጠር የሚችልበትን እድል ሳይጠቀም የወጣበት፣ ዩናይትድ ደግሞ የተገኘውን አጋጣሚ ወደ ግብ ቀይሮ Advantage ኡን እኩል አድርጎ ነው ወደ መልበሻ ቤት የገቡት። አንድ ጉዳይ በተደጋጋሚ በብራይተን ጨዋታ የምናነሳቸው ሀሳቦች አሉ። በተለያየ መልኩ ብራይተን ከትላልቅ ክለቦች ጋር በሚያደርግበት ወቅት ስለ ብራይተን ቡድን ስንገመግም የምናነሳው አንድ ተደጋጋሚ ሀሳብ አለ። ቡድኑ ከረፍት በኋላ አቅሙንም የማሸነፍ ፍላጎቱንም የአጨዋወት መንገዱንም የብራይተንን ትክክለኛ identity ን ሁለተኛ 45 ነው በብዛት ተጋጣሚዎች ላይ የሚያሳየው። ለምሳሌ የማንቸስተር ሲቲው ጨዋታ ከመመራት ተነስተው ውጤቱን ሲቀይሩ 2-1 ሲያሸንፉ ሲቲ ላይ ሁለቱን ግብ ያስቆጠሩበት መንገድ፣ ግቦችን የፈጠሩበት፣ እድሎቹም የሚፈጥሩበት፣ የሲቲን አማካይ እንዴት በ energy ና በከፍተኛ pressing፣ በተለይ መሀል ላይ የሚደረጉ pressing ኦች እና ከዛም በኋላ የሚደረጉ ሽግግሮች፣ አጭር ቅብብል፣ ለተጋጣሚ ተጫዋቾች ለ pressing እንኳን የማይመች በጠባብ space ፈጣን ቅብብል በማድረግ በነ አያሪ እና ካርሎስ ባሌባ ፍጹም መግባባት፣ በነ ጆዋው ፔድሮ የጨዋታ አቀጣጣይ ሚና፣ በምንቴና ሚቶማ በሁለቱ ዳር ወደ አጥቂው ጠጋ ብለው መጫወት፣ የዳኒ ዌልቤክ ደግሞ ለተጋጣሚ ተከላካዮች ምቾት በመንሳት፣ ፋታ በመንሳት ወርዶ የአማካይን ቁጥር ከፍ በማድረግ ተጋጣሚ ላይ ለሚኖራቸው የኳስ ቁጥጥር ብልጫ ትልቁን አስተዋጽኦ እያደረገ ይሄ የሁለተኛና የሶስተኛ የሜዳ ክፍልን እንዴት ብራይተኖች እንደሚጠቀሙ ስናነሳ ነበር። ይሄ የሁለተኛ 45 የብራይተን በአብዛኛው game plan ነው። ዩናይትድን ስላሸነፈ ሳይሆን ብራይተን በዘንድሮ የውድድር ዓመት ያሸነፋቸውንም ነጥብ የተቀበለውንም ጨዋታ ብትመለከቱ ዩናይትድ ሲሸነፍ ትልቅ ቡድን ስለሆነ ትኩረት የሚሰጠው ወደ ተሸነፈው ቡድን ነው። Credit ኡን ግን 100% ለፋቢያን ሁዝለር ብራይተንም መስጠት ያስፈልጋል። የዚህ ቡድን ጥንካሬ ነው እንግዲህ የሰሞኑን ዩናይትድን በእንዲህ መልኩ ማሸነፍ የቻለው። ኦልትራፎርድ ላይ ሄዶ ለሊጉ አዲስ የሆነ አሰልጣኝ ነው። ከዩናይትድ ተጫዋቾች ይልቅ የብራይተን ተጫዋቾች ለዚህ ሊግ አዲስ ናቸው። ሜዳ ላይ ያሉት በርካታ አዳዲስ ተጫዋቾች የተጨመሩበት ስብስብ ነው። ካርሎስ ባሌባ አምና በዝውውር ካሴዶን ተክቶ ይምጣ እንጂ በርካታ ጨዋታዎችን bench ላይ ያሳለፈ፣ ከዛን የተጫዋቹን ፊርማ እንዲደረግ ትልቁን አስተዋጽኦ የተጫወቱት አሰልጣኙ ተሰናብተው በአዲስ አሰልጣኝ ሲሰለጥን፣ ተጣማሪው አያሪ ደግሞ የዘንድሮ የውድድር ዓመት ፈራሚ መሆኑ፣ እነ ምንቴን ስናይ፣ የሌሎች ተጫዋቾችን አስተዋጽኦ ስንመለከት ይሄ ቡድን እንደ አዲስ የተገነባ ነው። በአዲስ አስተሳሰብ፣ በሌላ መንገድ ተግባብቶ ለመጫወት ከታክቲክም ጋር ከአጨዋወትም ጋር ሩቅ ሊጓዙ የሚችሉት የ200 ሚሊዮን ፓውንድ እና ከዛ በላይ invest ተደርጎ ከ10 በላይ ተጫዋች ወደ ስብስባቸው ያካተቱት የፋቢያን ሁዝለር ብራይተን ነው። ነገር ግን የተቀናጁበት የተግባቡበት መንገድ የሚያስገርም ነው። ቡድኑ ከመጀመሪያ ቀን አንስቶና የሁለተኛ 45 የብራይተን ጥንካሬ ከትላልቅ ጨዋታ ጋር ብቻ ሳይሆን በሁሉም ጨዋታ እያስተዋለ ነው። ለምሳሌ በቶተንሃሙ ጨዋታ ከ2-0 መመራት 3-2 ሲያሸንፉ የነበራቸው ብልጫ ያኔ እንዲሁም በደንብ የምናስታውሰው እንዲህ አይነት ጉዳት ቶትናምን ብዙም አላጎሳቆሉም። ቶትናም ጥሩ ተፎካካሪ ስብስብ በያዘበት ወቅት ነው ቶትናምን ያሸነፉት። አርሴናልን በቅርብ ሳምንት በሁለተኛ 45 እንዴት ፋታ የሚነሳ፣ አርሴናል pressing መቋቋም ከብዷቸው አንድ ግብ ብቻ ማስተናገዳቸው በበጎ እየተነሳ አርሴናል አንድ ነጥብ ማግኘቱ ትልቅ ውጤት ነው ከአሜክስ እየተባለ በርካታ ጨዋታዎችን ማንሳት እንችላለን። ከፈታኙ ሜዳ ሴንት ጀምስ ፓርክ ላይ ተጉዘው ኒውካስልን ያሸነፉበት መንገድ የብራይተን የተለየ የራሱ የሆነ ቅርጽ አለው። ቡድኑ የማሸነፊያ መንገዱን በደንብ ያውቃል። የተጋጣሚን አጨዋወት ከተረዱ በኋላ በሁለተኛው 45 የሚጠቀሙት ታክቲክ ሁሌም የሚያስደንቅ ነው። ረጃጅም ኳሶችን የሚያዘውትር ቡድን ላይ አጭር ቅብብል፣ አጭር ቅብብል ላይ የሚያዘውትር ቡድን ላይ ደግሞ ኳሱን በመተው ፈጣንና ከፍተኛ pressing በማድረግ ነው ተጋጣሚ ላይ እድል የሚፈጥሩት። በሁለተኛው 45 እንግዲህ የመጀመሪያውን ኳስ ከሚቶማ የተሻገረለትን ኳስ ነው ምንቴ ያስቆጠረው። በሁለተኛ 45 ደግሞ 60ኛ ደቂቃ ላይ ምንቴ ለሚቶማ፣ ሁለቱ ተጫዋቾች በተቃራኒ በተቃራኒ አንዱ ለአንዱ አንዱ ለአንዱ ግብ የሆነ ኳስ እያመቻቸ በጨዋታው የ2-1 advantage ን ብራይተን አገኘ። ከ15 ደቂቃ በኋላ ተቀይሮ የገባው ጆርጂኒዮ ሩተር በአንድሬ ኦናና ደካማ ውሳኔ በጨዋታው የዩናይትድን ቢያንስ የመጨረሻ ደቂቃ ጥረት በይበልጥ ቡድኑን ከገባበት ጭንቀትና ውጥረት እንዳይወጣ ያደረገ ያልተገባ ስህተት፣ ከሱ quality የማይጠበቅ፣ በተለይ በቅርብ ሳምንት አስደናቂ ብቃት እያሳየ ኦናና ተመልሷል በሚባል ደረጃ ትላልቅ ሙከራዎችን እያዳነ ለዩናይትድ ወሳኝ ተጫዋች መሆኑን እያሳየ ያልተገባ እንዲህ አይነት ደካማ ጥረት አድርጎ አንድ ግብ ጠባቂ ሊይዘው የሚችል ወይም ማራቅ እንኳን ቢፈልግ ወደ ዳር ማራቅ የሚችለውን ኳስ መያዝ እየቻለ እንግዲህ አምልጦት ነው። ጆርጂኒዮ ሩተር ተቀይሮ እንደገባ በአራት ጨዋታ ሶስተኛ ግቡን፣ ይሄ የብራይተን ሪከርድ ፈራሚ፣ አስቆጥሮ ብራይተን ከኦልትራፎርድ ጣፋጭ 3 ነጥብ ከሶስት ግብ ጋር አንድ ግብ ብቻ አስተናግዶ መመለስ ችሏል። ለዩናይትድ ግን ነገራቶች ቀላል አይደሉም። ይሄ እንኳን የሆነው ያስቆጠሩት ግብ ብራይተኖች ተሽሮባቸው ነው። በእርግጥ ግቡ መሻር ነበረበት። ቫንሄካ ዲዮጎ ዳሎት ላይ በሰራው foul ጆዋው ፔድሮ ያስቆጠረው ግብ ተሽሮ ከዛች እንቅስቃሴ በኋላ ያለውን አንዳንድ ጉዳይ ብናነሳ የጨዋታውን ሙሉ ሂደት በደንብ የምንረዳ ይመስለኛል። የብራይተን የተሻረው ኳስ ያ አጋጣሚ ሲፈጠር አንድ ቡድን ባለሜዳ ሆኖ በጨዋታ ትልቁ advantage ሜዳው ላይ ማድረጉ ነው። ከደጋፊው ጋር ተጋጣሚ ላይ ጫና መፍጠር ስለሚችል። ሌላኛው advantage ግን በጨዋታ ላይ የሚስተዋሉ እንቅስቃሴዎች ወይም ተጋጣሚን ልፋቱን እንደገና እንዲያበዛ፣ ለዚህኛው ቡድን ደግሞ መነቃቃትን የሚፈጥር ትላልቅ አጋጣሚዎች ይፈጠራሉ። ያ ኳስ ሲሻር ዩናይትድ ውጤቱን መቀየር የሚችልበት ሁለተኛ advantage ነው የተፈጠረው። አንደኛ ብራይተን ያስቆጠረው ግብ ተሻረ፣ ሁለተኛ ለዩናይትድ በድጋሚ የማሰቢያ ጊዜና ወደ ጨዋታ የሚመለሱበትን ሂደት ነው እዛ ጋር ያመቻቸው። ነገር ግን ዩናይትድ game ኡን ለመቀየር እንኳን ከዛች ደቂቃ በኋላ ጥረት አላደረገም። ያ ኳስ ተሽሮ ብዙም ደቂቃ ሳይቆይ ነው ሚቶማ ሁለተኛውን ያስቆጠረው። 2-1 ያደረጉትን ግብ ተሽሮ ይሄ ቡድን በፍላጎት ደረጃ ከዩናይትድ የተሻለ ሆኖ መገኘቱ አንድ ግብ advantage ይዞ እንኳን ጥረቱን አላቆመም። እንደ ትልቅ ቡድን፣ እንደ top six እንዳሉ ቡድኖች አንድ አስቆጥሮ በአንድ ብቻ የሚገደብ ወይም ማፈግፈግ የሚመርጥ ሳይሆን እዛው ዩናይትድ ላይ ተደጋጋሚ ጫና መፍጠር የሚችል ነው። ዩናይትድን አይታችሁ ከሆነ ብራይተን ሁለተኛዋን ግብ ካስቆጠረ በኋላ አንድ ኢላማውን የጠበቀ ጥራት ያለውን ትልቅ እድል አልፈጠረም፣ አልሞከረም በጨዋታው። የብራይተን ጥንካሬ በዚህ ጨዋታ ተገቢውን ውጤት አግኝቶ እንዲሄድ አስችሎታል። ነገር ግን ብራይተን በዚህ ደረጃ ጎልቶ ኦልትራፎርድ ላይ እንዲያሸንፍ አንደኛ የራሱ ጥንካሬ አለ፣ ሁለተኛ ደግሞ የዩናይትድ ደካማ እንቅስቃሴ አለ። በጨዋታው ካስተዋልነው ጉዳይ መካከል አሰልጣኙ የምንጊዜውም ደካማ ቡድን ነው ብለው እንዲጠቅሱ ያስገደዳቸው ካየነው እንቅስቃሴ ስንረዳ ዩናይትድ እንደ አንድ መካከለኛ ቡድን ወይም ዝቅተኛ ቡድን አይደለም። እንደ አንድ አማተር ቡድን የሚሰራቸው ስህተቶች ከአንድ ትልቅ ክለብ የማይጠበቅ፣ እንዲህ አይነት ስህተቶች እግር ኳስ ላይ በተለይ በዘመናዊ እግር ኳስ በትናንሽ ቡድኖችም የማናስተውለው አይነት ጥቃቅን ስህተቶችን ሲደጋግም ነበር። ከጨዋታው የመጀመሪያ ክፍለ ጊዜ አንስቶ እስከ መጨረሻ ድረስ ዩናይትድ ይጣደፋል። ነገር ግን ይሄ የ pressing ጥድፊያና ከኳስ ጋር የሚደረግ ጥድፊያ ሀሳባዊ ጥድፊያም አለ። በእግር ኳስ ውስጥ የተለያየ አይነት መንገድ ዩናይትድ የሚጣደፍበት አንድ ውጤታማ የሆነ እንቅስቃሴ አልተመለከትንም ነበር። ለቡድን አጋሮች የሚደረግ ፈጣን ኳስ የሚቀበል ተጫዋች በሌለበት aggressive የሆኑ እንቅስቃሴዎች፣ ረዣዥም ፓሶች፣ ለምሳሌ አማድ በጨዋታው ከዩናይትድ ተጫዋቾች ረዣዥም pass 16 ተደርጎለታል። ከ16ቱ ግን ማሸነፍ የቻለው አማድ ሶስት ኳስ ብቻ ነው። 16 ረጃጅም pass ሶስቱ ነው ማሸነፍ የቻለው። አማድ በጨዋታው ካደረገው progressive dribble ወይም በማጥቃቱ በኩል ከመሳተፍ ይልቅ የዩናይትድ ተጫዋቾች የሳቱትን position ተመልሶ መጥቶ በማስጣልና position በማሸነፍ በመከላከሉ ረገድ ዩናይትድን በመርዳት አማድ ከማጥቃቱ ይልቅ መከላከሉ ላይ የተዋጣለትን ጨዋታ ነው ያደረገው። ይሄ በዩናይትድ የዘንድሮ ቡድን ውስጥ በተለይ አሞሪምን ከተረከቡ በኋላ እንደ ብራይተን ደካማ ውጤት አጨዋወት ታይቶ አይታወቅም። እንዲህ አይነት የወረደ ዩናይትድ አንደኛ በፈጠራ በኩል ከዚህ ቀደም ቡድኑ አንድ ሀሳብ ይዞ በሆነ መንገድ ግብ ለመፍጠር እንደሚጥር፣ የተወሰኑ ሂደቶች አንድ ግብ ለዩናይትድ መፍጠር የሚችል አቅም እንዳለው ሂደቱ ያሳያል። ነገር ግን የተጫዋቾችና የአጨዋወቱ system በተገቢ ሁኔታ አለመላመድ፣ ከአጨዋወቱ ጋር ቶሎ fit አለመሆን፣ የተጫዋቾች quality የተወሰነ ክፍተት እንዳለ በደንብ ያሳይ ነበር። የትናንቱ ግን ለመጀመሪያ ጊዜ በአሞሪም ውስጥ የሚሰለጥን ቡድን ይመስላል። ከአንድ አነስተኛ ክለብ የማይጠበቅ ተደጋጋሚ ስህተት አይታችሁ ከሆነ ሃሪ ማጓየር ረጃጅም pass ለዘርኪዚም ለብሩኖ ለአማድም ያደርግ ነበር። በአንዳንድ እንቅስቃሴዎች ደግሞ ማጓየር ከማዝራዊ ፊት ለፊት አልፎ በማጥቃቱ በኩል ቁጥሩን ለመጨመር ሲጓዝ እናያለን። ነገር ግን final third ላይ የነበረው pass ደግሞ ደክሞ ነው የምንመለከተው። የዳሎት የትናንትናው እንቅስቃሴ ወደ ተጋጣሚ box ተጉዞ በርካታ cross ኦችን ሞክሯል። 81% cross ኡ በአጠቃላይ block ተደርጓል፣ clear ተደርጓል። አንድ አደጋ ያለውም cross ማድረግ አልቻለም። ማዝራዊ በአንድ ለአንድ ግንኙነት በዩናይትድ ቤት ለመጀመሪያ ጊዜ ከፍተኛ ቁጥር ያለውን duels ን ተሸንፏል። በማኑኤል ኡጋርቴና ኮቢ ማይኑ መሃል የብራይተን የኳስ እንቅስቃሴ 38 ጊዜ progressive pass ወደ ዩናይትድ ሶስተኛ ሜዳ አልፏል። እነዚህ ሁለት አማካዮች ባሉበት በመከላከሉም በማጥቃቱም በኩል የዩናይትድ ጥራትም identity ም አጫወት የትኛውንም መንገድ ሳንመለከት በተደጋጋሚ አላስፈላጊ ኳሶች ከተጫዋቾች እግር አንደኛ pass መደረግ ባለበት እንቅስቃሴ pass አያደርጉም። የቡድን አጋሪያቸው መቀበል በማይችል ሁኔታ ውስጥ እያለ ደግሞ ለተጫዋቹ pass ይደረጋል እና የተመሰቃቀለ ወጥነት የሌለው ተደጋጋሚ አንድ አይነት character ዩናይትድ ቤት ይታይ ነበር። የዩናይትድ እንዲህ መንቀሳቀስ ለብራይተን ደግሞ የጨዋታ ፕላናቸውን ተረጋግተው ሳይረበሹ በሁለቱም 45 ያሰቡትን አጨዋወት ተጫዋች እየቀየሩ ውጤትም እያስጠበቁ በተገቢው ሁኔታ ያቀዱትን በኦልትራፎርድ ፈጽመው የሚገባቸውን ነጥብ ይዘው ሄደዋል። የፋቢያን ሁዝለርን አስተያየት በደንብ ላደመጠ ይህን ጨዋታ በግልጽ አሰልጣኙ አስቀምጦታል። ዩናይትዶች እንዴት እንደሚጫወቱ ስለምናቅ ያንን በደንብ ተረድተን ለዚህ ጨዋታ ዝግጁ ሆነን የመጣ ነው። እንዴት ዩናይትድ እንደሚጫወት ስለምናቅ ነው አሰልጣኙ ያለው። እስካሁን ድረስ ይላል አንድ የዩናይትድ ዘጋቢ ሳይመን ሊ የሚባል የአትሌቲክስ ዘጋቢ እንደሚለው እስካሁን ፋቢያን ሁዝለር እንዲህ አይነት አስተያየት ሰጥቶ አያውቁም። የተጋጣሚን አጨዋወት ስለምናቅ በሚል በድፍረት አይናገሩም። የራሳቸውን ቡድን quality ከፍ አድርገው ከተጋጣሚ ጋር የነበራቸውን ስለ ጨዋታው moment ነው ጠቅሰው የሚያነሱት እንጂ እንዲህ በልበ ሙሉነት አስተያየት አይሰጡም። ይህን በድፍረት እንዲሰጡ ካደረጋቸው ምክንያቶች መካከል በጨዋታው ያቀዱትን game plan እንዲፈጽሙ የዩናይትድ አጨዋወት ምቹ ስለነበር ነው። አሰልጣኙ ለምን ይመስላችኋል በሁለት ተከታታይ ጨዋታ ሁለት ቋሚ ሊሆኑ የሚችሉ ምናልባት በጥምረት በዩናይትድ ቤት ዘላቂ የሆነ መፍትሄ ይሰጣሉ የሚባሉ አማካዮች በሁለት ተከታታይ ጨዋታ በወጣት ተጫዋቾች ተቀየረ? በኮለር ነው የተቀየረው። ማኑኤል ኡጋርቴ ብሩኖ ፈርናንዴዝን ወደኋላ መልሰው ይህን ጥምረት ለምን አሰልጣኙ ለመሞከር ተገደዱ? በሁለት ጨዋታ።
ውጤት ለመቀየር ብቻ አይደለም፣ ተመሳሳይ አይነት የሳውዝሃምፕተን አይነት quality ብራይተን አለው በሚል አይደለም አሞሪም የቀየሩት። በመሀል ሜዳ የነበራቸው fluidity እና ያለፈው ጨዋታ መግባባት እንዴ በአንፊልድና እኮ በኤሜሬትስ ዩናይትድን ካደነቅነው ምክንያት መካከል የሁለቱ ተጫዋቾች የፈጠሩት ጥምረት እኮ ነው። ማይኑና ኡጋርቴ። ኡጋርቴ አማካዩንና ተከላካዩን balance እያደረገ ሽፋን በመስጠት፣ ማይኑ ደግሞ በ pass sequence ሶስተኛ የሜዳ ክፍል አልፎም ራሱ እድል እየፈጠረ፣ በሁለቱ ጨዋታዎች ግን ሁለቱም ተጫዋቾች ወርደው ነው የታዩት። ዩናይትድ ለሽግግር እግር ኳስ እየተመቸ መጥቷል። ይሄ በ progressive pass በቀላሉ የሚታለፍ ቡድን ሆኗል። በ wing ም በአማካይ በተለይ በተጋጣሚ ክለብ ላይ ከፍተኛ አካል ብቃት ያለው ጠንካራ defensive midfielder ካለ ዩናይትድ ይጋለጣል። ቺኩዋን የሳውዛምፕተኑ አማካይ ከቼልሲ በውሰት የሄደው ኡጎቾጌ ባለፈው ሐሙስ ካያችሁ በዩናይትድ ጨዋታ እንዴት ነበር መሀሉን ሲቆጣጠር የነበረው? ካርሎስ ባሌባን በዚህ ጨዋታ ተመልከቱ። ቢጫ የተመለከተው ገና በጨዋታው 17 18 ደቂቃ 23ኛ ደቂቃ ፍጹም ቅጣት ምቱን ዩናይትድ ባገኘበት ነው። ሙሉ ጨዋታውን ሲያጠናቅቅ ግን ካርሎስ ባሌባ ከ foul በጸዳ መልኩ ቦታው አደጋ አለው። በተቃራኒው mark የሚያደርገው እየተመለሰ ወደ አማካዩን ለመርዳት ሲወርድ ዘርኪዜን፣ በማጥቃቱ በኩል ደግሞ ብሩኖን mark የሚያደርግ defensive midfielder ነው። ከአያሪ ጋር ነው። በአካል ብቃትም ደቃቃ የሆነ ነገር ግን መሀል ላይ technician ከሆነ አማካይ ጋር ነው የተጣመረው። ለ foul ተጋላጭ የሆነ አማካይ ነው። ነገር ግን ከዛም በኋላ ተጫዋቹ ያን ያክል ደቂቃ በነፃነት እንዲጫወት ያስቻለው ምንድን ነው? ዩናይትድ ብራይተን ላይ የፈጠረው ከፍተኛ ወይም ጥሩ የሚባል ጫና ስለሌለ ብራይተኖች ተረጋግተው ነበር ጨዋታውን ሲመሩ የነበሩት። በራሳቸው ፕላን ባቀዱት ደረጃ ባሰቡበት መንገድ ኦልትራፎርድን በደንብ ተጠቅመው 3-1 አሸንፈዋል። በጨዋታ ውስጥ የተመዘገቡትን አንዳንድ ቁጥራዊ መረጃዎችን ስንመለከት የዚህን ጨዋታ ሙሉ ሂደት የሚነግረን ይመስለኛል። በጨዋታው እንግዲህ ዩናይትዶች 51 የኳስ ቁጥጥር፣ 51% የኳስ ቁጥጥር ብልጫ ነበራቸው። ብራይተን ደግሞ 49% ነበራቸው። ኢላማውን የጠበቀ ሙከራ ዩናይትድ ማድረግ የቻለው አንድ ነው። ብራይተን አራት ኢላማውን የጠበቀ ሙከራ አድርጎ ሶስቱን አስቆጥሯል። ሙከራ በማድረግ ደግሞ ዩናይትድ 10 ሙከራ አድርጓል። ነገር ግን ትልቅ እድል ከዚህ ሙከራ ውስጥ ዩናይትድ ማድረግ የቻለው አንድ ነው። ብራይተን ስድስት ሞክሮ አራቱ ኢላማቸውን የጠበቁ ናቸው። አንዱ ተሻረ፣ አራቱን አስቆጠሩ፣ ሶስቱን አስቆጠሩ። በጨዋታው ዩናይትዶች 641 ኳሶችን ነክተዋል። ብራይተኖች 623 ኳስ ነክተዋል። የተሳካ pass ግን ማድረግ የቻሉት ዩናይትዶች 463፣ ብራይተኖች 460። የተሳካ tackle በማድረግ ዩናይትዶች 18፣ ብራይተን ግን 24 ነው የተሳካ tackle ማድረግ የቻሉት። በጨዋታው ከራሳቸው የመጫወቻ ክልል ኳስን በማራቅ በኩል ዩናይትዶች 10፣ ብራይተኖች 19 ኳስ ከራሳቸው ሜዳ አርቀዋል። ቅድም ያነሳውላችሁ የዲዬጎ ዳሎት ውጤታማ ያልሆነ ተደጋጋሚ cross፣ ኮርና በማግኘት ዩናይትድ 4፣ ብራይተን 2። በተሻለ ሁኔታ ጨዋታውን ባሰቡበት ባቀዱበት መንገድ ማጠናቀቅ የቻለው ቡድን የፋቢያን ሁዝለር ብራይተን ይመስላል። እኔ አንድ ነገር ለማንሳት አብዛኛውን የእንግሊዝ ሚዲያ ስንመለከት ከአሞሪም አስተያየት በመነሳት ዩናይትድ ላይ ያተኮረ ነው። ለዚህ ጀርመናዊ አሰልጣኝ መቼውን credit ኡ የሚሰጠው? የሁለት የማንቸስተር ከተማ ክለቦችን ከአንደኛው 6 ነጥብ ከአንደኛው 3 ነጥብ አግኝቷል። ይሄ አሰልጣኝ ታዲያ እንግዲህ ሁለት ትላልቅ ቡድኖችን ሲያሸንፍ አንድ መሰረታዊ ሀሳብ ሳይኖረው እንዲሁ ኦልትራፎርድ ላይ መጥቶ ማንቸስተርን ማሸነፍ፣ ከአርሴናል ከደርሶ መልስ ነጥብ መቀበል እንዲሁም ሲቲ ማሸነፍ ቀላል ነው እንዴ? የሚያስገርም ውጤት እኮ ነው እያስመዘገበ ያለው። እና አሁንም አብዛኛው አስተያየት የሚሰጠው በዩናይትድ ድክመት በኩል ስለ ጨዋታው ስለነበራቸው ደካማ እንቅስቃሴና አንዳንድ ጉዳይ እንጂ ከፍተኛ የብራይተንን አሰልጣኝ ሲያደንቁ ወይም የተሻለ credit ሲሰጡ አልተመለከትኩም። እና የሚያስገርም ነው የቡድኑ እንቅስቃሴ ምን ያክል ጠንካራ እንደሆነ እስካሁን ሲነሳ አልተመለከትኩም እና የሚያስገርም አስተያየት ነው። ከ box ውጪ የተደረገ ሙከራ ብራይተን አራት ሲያደርግ ዩናይትድ አንድ ነው ሙከራ ማድረግ የቻለው። ክፍት ከሆነ እንቅስቃሴ በጨዋታው ያስመዘገቡት xG እንግዲህ በደንብ የጨዋታውን ሂደት የሚገልጽልን ይመስለኛል። ዩናይትድ 0.5፣ አንድም አልሞላም ክፍት በሆነ እንቅስቃሴ። አማድ ያስቆጠራቸው ሶስቱም ግቦች ክፍት በሆነ እንቅስቃሴ እየተፈጠሩ ነበሩ ከሳውዛምፕተን ጋር። እንዲሁም ስናደንቅ ከነበረበት ምክንያት መካከል አርሴናል 3.15 xG create አድርጎ ግን አንድም ግብ አላስቆጠረም ስንል ዩናይትድ በኤክስጂ ደረጃ እንኳን አንሶ በነበረበት ጨዋታ ሶስት ግብ ማስቆጠር ችሏል። ይሄ የቡድኑን አቅም ያሳያል ብለን ስላጨዋወቱ ስናደንቅ ነበር። ነገር ግን በዚህን ጨዋታ 0.5 xG ነው ክፍት ከሆነ እንቅስቃሴ create ማድረግ የቻለው። ብራይተን ግን 2.18 xG ነው create ማድረግ የቻለው። ግብ የሆነ ኳስ create በማድረግ ወይም assist በ xG ሲለካ 1.28 ብራይተን፣ ዩናይትድ 0.13። ክፍት ከሆነ እንቅስቃሴ ደግሞ ወደ assist ነት የቀረበ እድል በመፍጠር 0.19 ብራይተን፣ ዩናይትድ 0.39 ነበር። በአጠቃላይ ተሽሎ የተገኘው ቡድን ብራይተን ነበር። በዚህም ብራይተኖች በተሻለ ሁኔታ ማሸነፍ ችሏል። የጋራ ኳስን በማሸነፍ ዩናይትድ 45 ጊዜ ነው የጋራ ኳስን በጨዋታ ያሸነፈው። ብራይተን 60 የጋራ ኳሶችን አሸንፏል። 60 የጋራ ኳስ። ይሄ በመከላከሉም በማጥቃቱም በኩል ምናልባት በዘንድሮ የውድድር ዓመት ማንቸስተር ዩናይትድ በሩበን አሞሪም መሰልጠን ከጀመረበት ጊዜ አንስቶ በግሌ እንዲህ አይነት ደካማውን ዩናይትድ አልተመለከትኩም እስካሁን በየትኛውም fixture። በጎደሎ ሆኖ ከወልቭስ ጋር ያሳየው የመጨረሻ በተለይ ከ70 ደቂቃ በኋላ የፈጠረው ጫና ቢያንስ ቡድኑ ላይ የሆነ ተስፋ መቁረጥ ወይም የተወሰኑ ጉዳዮች እንዳይነሱ አንድ ሀሳብ ያለው ቡድን እንደሆነ ስንመለከት ነበር። በተሸነፈበት ጨዋታ በነኖቲንግሃም ጨዋታ እኮ ዩናይትድ ጥረት ነበረው፣ እድለኛ ስላልነበር ዋጋ የከፈለበት ጨዋታ ነበር። በነ ቦርማውዝም ጨዋታ ጨምሮ የአንዳንድ ተጫዋቾች በግል ብቃት መውረድ ዋጋ ሲያስከፍለው እየተመለከትን ነው። ነገር ግን እንዲህ አይነት ደግሞ በብዙ መልኩ ሊያስተች ሊያስወቅስ የሚችል ዩናይትድን አልተመለከትንም። ለዛ ነው እኮ ተቀባይነት የሌለው ሽንፈት ነው ይሄ። አሁን ለምክንያትም የማይመች፣ አይ ይሄ እንደዚህ ስለሆነ ነው፣ አይ ይሄኛው በዚህ ምክንያት ተብሎ እንኳን ምክንያት የማይቀርብበት ከባድ ሽንፈት ነው። እንደውም በዩናይትድ በኩል ማንሳት ካለብን ጥሩ ተንቀሳቅሷል ብለን ከጠቀስን በቅርብ ሳምንት ጥሩ መነቃቃት እያሳየ የሚገኘው ከደጋፊ ተቃውሞ በኋላ ራሱን በደንብ ያነቃው የጆሹዋ ዘርኪዜ ብቃት ይሻላል። ሜዳ ውስጥ ካሉ ተጫዋቾች ከዩናይትድ ዝርኪዜ ይጠራል። እሱ እግር ውስጥ ኳስ ሲገባ በተወሰነ መንገድ የአንድ step ዩናይትድ በማጥቃቱ በኩል አንድ ነገር create ለማድረግ ሲጥር እንመለከታለን። ከዛ ውጪ ግን ዩናይትድ የራሱን identity ሳይጠብቅ ብዙም ሳያሳምን ወርዶ በታየበት የኦልትራፎርዱ ጨዋታ ከብራይተን ጋር በካይረል ሚቶማ፣ ሚንቴ፣ ጆርጂኒዮ ሩተር ሶስት ግብ በብራይተን ካለፉት ሰባት ጨዋታ ስድስተኛውን ሽንፈት በሜዳውና በደጋፊው ፊት አስተናግዶ ካለፉት 10 ጨዋታ ሁለት ብቻ በማሸነፍ ዩናይትድ በፕሪሚየር ሊጉ ስድስት ጨዋታ በሜዳው ሽንፈት አስተናግዶ ባለፉት ጊዜያት በሩበን አሞሪም ውስጥ የቡድኑን ግንባታ በድጋሚ ከፍ ላለ ጊዜ ሊያቆይ የሚችለውን ትላልቅ ክፍተቶችን እንደ አንድ መካከለኛ ክለብ እንኳን የማይሰራ ተደጋጋሚ ጥቃቅን ስህተቶችን እየፈጠረ ቡድኑ ዋጋ ከፍሎ በስተመጨረሻም ሽንፈት አጋጥሞታል። በሰሞኑ የነበረው መነቃቃትና በዩናይትድ ቤት የታየው ተስፋ በአንድ ጨዋታ እንዲመውረዱ የሚያስገርም ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ ድጋፍ እንድታደርጉ በአክብሮት እየጠየቅን ከዚህም በኋላ ደግሞ ግማሽ ደርዘን ግብ ስላስቆጠረው የፔፕ ጋርዲዮላ ማንቸስተር ሲቲ ጥቂት ሀሳቦችን አንስተን እንወያያለን። ሰላም ቆዩ።